አንተ ይሁን። በከንቱ ሕዝብህን ያልሰበሰብክ አምላክ ዛሬ ልትነግረን የፈለግከውን፣ ልትባርከን የወደድከውን ካንተ እንጠብቃለን። ልዩ የሆነው መንፈስ በመላው ዓለም ላይ ላሉት በዚህ ሰዓት ላይ ለሚከታተሉን ሁሉ ያግኛቸው። የሚለቀቀው ንፋስ ያግኛቸው። ይህ ጊዜ ነው ብለሃልና በጊዜው ያግኛቸው። ማንም አይጉደል፣ ማንም ወደ ኋላ አይቀር። ማንም በሕይወት ዘመኑ እስከ መጨረሻ የሚሄድበትን ስንቅ የያዘው ይህ የትንቢት ቃል ያግኘው። ይህ የትንቢት ቃል ያግኘው። በኢየሱስ ስም ተፈጸመ። አሜን። ጌታ መልካም ነው። አጠገቤ ያለውን ሰው ፍጻሜ ያለክ ሰው ነህ በለው። ነካክ በደንብ አይኑን እያየ ፍጻሜ ያለክ ሰው ነህ በለው። ከርታታ ኮከብ አይደለህም በለው። በፍጹም አይደለህም በለው። በፍጻሜክ ላይ ትገኛለህ በለው። አገኘሃለሁ በለው። ነካክ በደንብ አይኑን እያየ ይህ ቀንክ ነው፣ በቀንክ ተባረክ በለው። ነካክ በደንብ አይኑን እያየ ለበረከት ተፈጥረሃል፣ በረከት አግኝተሃል በለው። ፍጥረትክ ነው በለው። ነካ አድርገው። ተፈጸመ። ደግሜ ላለው ተፈጸመ። አጠገብ ላለው የማይቻል ነገር የለም በለው። ነካ አድርገው። ለእኔ ተችሎኛል በለው። ነክ ላንተም ተችሎሃል በለው። ጮክ ብለህ ሶስት ጊዜ ኃይል አለ በልስ። ድገመው በጌታ፣ ድገመው በጌታ፣ ለመጨረሻ በለው። በጌታ በኢየሱስ ስም ዛሬ የሚለቀቀው ኃይል አግኝቶሃል። ጮክ በልና ሰፈር አለኝ በልስ። መድረሻ ሰፈር አለኝ በል። መኖሪያ ሰፈር አለኝ በል። የመሄጃ ሰፈር አለኝ በልስ። እሄድበታለሁ በልስ። እመላለስበታለሁ በል። ክብር ይጠብቀኛል በል። ሞገስ ይጠብቀኛል በል። እውቀት ይጠብቀኛል። ማስተዋል ይጠብቀኛል። ድል ይጠብቀኛል። የኔ ጊዜ ነው በል። እባክህ ተፈጸመ በኢየሱስ ስም። ጮክ በልና የእንደገና አምላክ ጎብኝቶኛል በልስ። ድገመው በጌታ፣ ድገመው በጌታ። ምንም ምክንያት አያቆመኝም በልስ። ድገመው። ምንም ምክንያት አያቆመኝም በልስ። ምንም ጦርነት አያቆመኝም በል። ምንም ስንፍና አያቆመኝም በል። ምንም አለማወቅ አያቆመኝም። ከዚህ በኋላ ተነስቻለሁ በል። ጊዜ ነው በልስ። ድገመው። ጊዜ ነው በልስ። ጮክ ብለህ ያለፈብኝ ነገር የለም በልስ። ድገመው። ያለፈብኝ ነገር የለም በልስ። አግኝቼዋለሁ በልስ። በ100 እጥፍ አግኝቼዋለሁ። በክብር አግኝቼዋለሁ። በሞገስ አግኝቼዋለሁ። በማለፍ አግኝቼዋለሁ። ጮክ ብለህ ሶስት ጊዜ ስርዓት ያለው ህይወት አለ በልስ። ድገመው በጌታ፣ ድገመው በጌታ፣ ድገመው በጌታ። ተፈጸመ ዛሬ፣ ተፈጸመ ዛሬ፣ ተፈጸመ ዛሬ። ጮክ በልና ይቻላል በልስ። በረከት አለ በልስ። ሞገስ አለ በልስ። ኃይል አለ በልስ። ማሸነፍ አለ በልስ። መከናወን አለ በልስ። እንደገና መሸለም አለ በልስ። ተፈጸመ፣ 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 ተፈጸመ። ሶስት ጊዜ ይቻላል በልስ። ድገመው በጌታ፣ ድገመው በጌታ። I don't know፣ ለሆነ ሰው ዛሬ ቀን የሚሸለም ሰው አለ። የሚሸለም ሰው አለ። መንገዱ የሚከናወንለት ሰው አለ። ይህቺ ቀን የሱ የሆነች ሰው አለ።
ጮክ በልና እኔ ነኝ በል እባክህ። ድገመው፣ እኔ ነኝ በልስ። ምርጫዬ አርጌ ተነስቻለሁ በል በቃ። ድገመው፣ ምርጫዬ አርጌ ተነስቻለሁ። አገኘሁት በልስ። አልተላለፍም በል። አጠገብህ ነካ አድርገውና ዛሬ አትተላለፍም በለው። ወደ አልዞርክበት ዙርና ዛሬ አልትተላለፍም በል። ማቢየ ማባዲያዶስ ኤሌቫይዴኔ ማዳስ ከኔ ከሆነው ጋር ተገናኘው በልስከ። ድገመው በጌታ፣ ድገመው በጌታ፣ ለመጨረሻ በለው። እንደ አፍ ቃል ከአንተ ከሆነው ነገር ጋር ተገናኘ። ከዚህ ቀደም እንደምትተላለፍ አትተላለፍ። ከዚህ ቀደም እንደምታጣው አታጣም። ከዚህ ቀደም እንደምትሄደው አትሄደም። አሁን መንገድህን አግኝተኸዋል። ያላባዲያታስ ጮክ በልና ኃይል አለ በልስ። ድገመው፣ ኃይል አለ በልስ። አግኝቼዋለሁ በልስ። አዶኑ ለአንድ ሰው እግዚአብሔር የእንደገና አምላክ እያለኝ ነው። አመለጠኝ ያልከው ነገር፣ ጠፋኝ ያልከው ነገር፣ ተወሰደ ያልከው ነገር፣ በዚህ ነበር መሆን የነበረበት ያልክ፣ እግዚአብሔር የእንደገና ሕይወት ሰጥቶሃል። ጮክ በልና የእንደገና ሕይወት አገኘኝ በልስ። እንደገና እነሳለሁ በልስ። እንደገና አከብራለሁ በልስ። እንደገና ቆማለሁ በልስ። እንደገና እሮጣለሁ በልስ። እንደገና እሄዳለሁ በልስ። እንደ አፍ ቃል ሆነ ተፈጸመ። እንደ አፍ ቃል ሆነ ተፈጸመ። ጮክ በልና የኔ ጊዜ ነው በል እባክህ። ድገመው በጌታ፣ ድገመው በጌታ። ተይዘሃል በኢየሱስ ስም፣ ተይዘሃል በኢየሱስ ስም። አምልጦ የነበረ ነገር መከተል ጀመረ። አምልጦ የነበረ ነገር እንደገና መከተል ጀመረ። አምልጦ የነበረ ሕይወት እንደገና መያዝ ጀመርክ። ጮክ በልና አሁን ነው በልስ። ድገመው በጌታ፣ ድገመው በጌታ፣ ድገመው በጌታ። እንደ አፍ ቃል ሆነብህ፣ እንደ አፍ ቃል ሆነብህ፣ እንደ አፍ ቃል ሆነብህ። ጮክ በልና ይህ ወቅት ነው በልስ። ድገመው፣ ይህ ወቅት ነው በልስ። እንደ አፍ ቃል ሆነብህ። ጮክ በልና ተያዝኩ በልስ። በተስፋው ቃል ተያዝኩ በልስ። ድገመው፣ በተስፋው ቃል ተያዝኩ በል። ይቻላል በልስ። ድገመው፣ ይቻላል በልስ። ድገመው፣ ይቻላል በልስ። አይ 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 አይ፣ I don't know፣ ለአንድ ሰው የሆነ ነገሩ እየተሰራ ነው። የእንደገና አምላክ የሆነ ነገሩን እየሰራ ነው። አንድ አፍታ ይህ ነገር የተሰራ እያልክ ውስጤ ደጋግሞ እንደገና እንደገና ካለኝ የሆነ ነገር እየተሰራ ስለሆነ ይሄ ነገር ተመለሰ፣ ይሄ ነገር ሆነ፣ ይሄ ነገር ተፈጠረ እያልክ መናገር ጀምር፣ መናገር ጀምር፣ መናገር ጀምር። ኤ ሌባ ያዳዳባይ አለፈ ያልከው አበቃ። ዛሬ ተናገረው በኢየሱስ ክርስቶስ ስም። ኤላ ቪያና ማቢያዳ ማጋዲያዶስ ማጊያዲያዶስ ጸልይ፣ ተናገር በኢየሱስ ስም። ዛሬ ተናገር። ማዲያዶስ ማ ማ ማ ማ ማ ማ ኤሌ ቤብራዲያዳ ላባዳ የኒያዶስ ኤሌ ባብራዲያ ዛሬ ሆነ። ተናገረው፣ ተናገር። ባሄጂያዳ ላባሮስ ማባቢያዶ ላባዴሳ ማማቢያዳ ተናገረው፣ ተናገረው በኢየሱስ ስም። ዛሬ የመለቀቅ ቀን ነው። ያለፈው እንደገና የሚታደስበት፣ ያለፈው የሚታደስበት፣ ድምፅ የመጣበት ቀን፣ ድምፅ የመጣበት ቀን፣ ድምፅ የመጣበት ቀን። ማ ማ ማ ማ ማ ኤያዲያዶስ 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 ማጋዲያዶስ ሰላም ኤያዲያዳ ዜላባዲያዶስ ማዲያዶስ ማጋዲያዶስ ኤሌባይ ኤሌባይዴ ማዲያዶስ ማራባላባዶስ ሼላባዴስ ሼላባዴሳ ሴሌባይዴሳ ማጋዲያዶ። ተናገር፣ ተናገር፣ ተናገር በጌታ በኢየሱስ ተናገር፣ በጌታ በኢየሱስ። ማ ማ ማ ማ ማ ማ ዌቤ ላባዬዳ ኤባይዴ ለባዴዳ ማጊያዶስ ማዲያዶስ ሬዲያዶስ ማጋዳላባሮባ ማዲያዶስ ኤሌባያዲያዶ ማዲያዶባ ማጋዴላባሮባ ኤሌባይዴ ሌባይዳ። ተናገረው። ይህንን ወረስኩት በል። ይህንን ወረስኩት፣ ይህንን ወረስኩት። እንደገና አምላክ ማ ማ ማ ማ ኤላባዲያ ኤላባዲያ ዴስ አላባና ማክሌዲያዳ ኤለባይዴ ሌባይዳ ሴባዬዲያ ማጋዲያዶስ ኤሌባይዲኔ ሜብራ ሴባድሬዲያዳላባ ኤሌባድሬስ ማጋዲያዶስ ኤሌባድሬ ባላዳ። ዛሬ ለውጥ ነው። ማዲያዶስ ዛሬ ለውጥ ነው። ዛሬ ለውጥ ነው። ለውጥ ነው። ማየዴ ባጋዲያ ማጋዳላ ባሮባ ማዲያዶ ኤሌባዲያዶ ለባ ማጋዳላባዶስ ማሊቤራባዶስ ራዲያዶስ ማዲያዶስ ሴሌባዶስ ማቢየዴ ሌባዲያስ። አምናለሁ፣ አምናለሁ፣ አምናለሁ። ዛሬ አግኝቷቸዋል፣ አግኝቷቸዋል፣ አግኝቷቸዋል። ማዲያዶ ማዲያዶ ባላባ አግኝቷቸዋል፣ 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 አግኝቷቸዋል። ዜልቤ ማማ ዛሬ አግኝቶታል በኢየሱስ ማጋሌቤ ራባ ማዲያዶባ ዜባ ብሬዲያዳላባሮባ ማዲያዶስ ኤሌባይ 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 ዴያ ማራባዳባሮባ ኤሌባብሮባ ኤሌባብሮባ ማዲያዶባ ማዲያዶ ኤሌባጋዲያዶባስ ማዲያዶባስ ሼሌባይ ዴሌባዳ ሼሌባይ ዴሌባዳ ኤሌባይ ዴሌባዳ ማግላዶባ አጋዲያዶስ ኤላባዲያዶስ አጋዲያዶባ ዜባዲላባሮባ ማቢያዶ ማስኤሌባ ዜባ ሌባናማና። አምናለሁ፣ ዛሬ ዛሬ አምናለሁ። የድሮ ቤቶች ተሰሩ፣ የፈረሱ መንገዶች እንደገና ታደሱ፣ የተበላሹት እንደገና ተሰሩ። ማቢያዶስ ላዲያዶስ ኤባብሬዲያ ኤነጋዲያዶስ። አመንኩ፣ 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 አመንኩ። ማዲያዳስ አመንኩ። ማያዳ ኤራባዳ የትግል ህይወት አበቃ። ማቢያኖ በራባዳ የትግል ህይወት አበቃ። ማዬ ላዳ ማዬ ዳዳ እሽክርክሪት ህይወት አበቃ። ማዲያዶባስ ኤሌባብሮ ባላባቴንያስ ተፈጸመ። አመንኩ። ዛሬ የፈረሱ ቤቶች ሁሉ በአዲስ መልክ ተሰሩ።
አሜን።
መንገዶቹ የፈራረሱት በሙሉ በኢየሱስ ስም እንደገና ቆሙ።
አሜን።
I don't know፣ ፈርሷል ያላችሁት፣ ጠፍቷል ያላችሁት እንደገና የመቆም ስርዓት አገኛችሁ።
አሜን።
በፍርስራሾቹም ላይ እንደገና ስራ እንዳለው ተሰርቶ ተገኘ።
አሜን።
ተሰርቶ ተገኘ።
አሜን።
የጀመረ የነበረው በመካከል ባለማስተዋል የጠፋ ነገር በሙሉ እንደገና ተሰራ፣ እንደገና ተሰራ፣ እንደገና እድሉን አገኘ፣ እንደገና እድሉን አገኘ። አመንኩ ተፈጸመ፣ አመንኩ ተፈጸመ፣ አመንኩ ተፈጸመ። ጮክ በልና ኃይል ከኔ ጋር ወጥቷል በልስ።
ኃይል ከኔ ጋር ወጥቷል።
ድገመው በጌታ።
ኃይል ከኔ ጋር ወጥቷል።
ድገመው በጌታ።
ኃይል ከኔ ጋር ወጥቷል።
እንደ አፋችሁ ቃል ሆነባችሁ።
አሜን።
እንደ አፋችሁ ቃል ሆነባችሁ።
አሜን።
እንደ አፋችሁ ቃል ሆነባችሁ። ተፈጸመ ዛሬ፣ ተፈጸመ ዛሬ።
አሜን።
አጠገብ ላለ ሰውዬ እንደገና ተሰራ ነገሬ በለው። ነካ የእግዚአብሔር ድምፅ መጥቷል በለው። እባክህ ድገመው። የእግዚአብሔር ድምፅ መጥቷል በለው። አመንኩ። የሆነ ነገር ዛሬ የተዘጋ ቱቦዎች ሁሉ መከፈት ጀመሩ። የተዘጋ ቱቦዎች ሁሉ መከፈት ጀመሩ። ቆሻሻ ደፍኗቸው ያለ፣ የኑሮ ስርዓት ደፍኗቸው ያለ፣ ሁኔታ ደፍኗቸው ያለ ዛሬ በኢየሱስ ስም መከፈት ጀመሩ። ዛሬ በኢየሱስ ስም መከፈት ጀመሩ። ጮክ በልና በረከት አለ አግኝቼዋለሁ በል። ድገመው። በረከት አለ አግኝቼዋለሁ በል። ተፈጸመ ዛሬ፣ ተፈጸመ ዛሬ፣ ተፈጸመ ዛሬ፣ ተፈጸመ ዛሬ። አምልጣል በኢየሱስ ስም፣ አምልጣል በኢየሱስ ስም። Wow! አንድ አፍታ ቁጭ እንበል። ዛሬ የሆነ ነገርማ ተፈጥሮ ትሄዳለህ ከዚህ ቤት። ዛሬ የአባት በረከት አለ ከተባለ ያ አግኝቶን እንወጣለን። እንዲህ አስብ። ምን ማለት ነው የአባት በረከት? አየ፣ የአባት በረከት አለ ካልክ ፍጻሜ አለኝ ነው። በሌላ አማርኛ ላሳይ። አባት ካለክ አባትክ እየሰራ ከሆነ የሰራው ሁሉ ላንተ ነው የሚያከማቸው። እውነት ውሸት? አባት ደክሞ ምን ብሎ በጣም ጥሮ ግሮ ምናምን የሆነ ትልቅ ሞል ከፈተ ልበል። የሚገርመው ልጅ በአባቱ ድካም፣ በአባቱ ጉልበት፣ በአባቱ ኃይል፣ በአባቱ ስራ የሚደንቀው ነገር ሞሉ የሱ ነው። እውነት ውሸት? ለምሳሌ አባት መሬት የለውም። መሬት ከሌለው ትደክማለህ፣ ትጥራለህ፣ መሬት ለመግዛት ፍዳን ታያለህ። አባት ግን መሬት ካለው የኔ መሬት የማን ነው ይላል፣ የልጄ ነው ይላል። ልንገራችሁ፣ ከአባቱ ድርሻውን ይዞ የወጣው ልጅ ተብሎ ሲሰበክ ብዙ ጊዜ የሚሰማው ነገር ስለ አባትና ልጅ ያለው relationship፣ አባት ስለሚወደው ሲመለስ ወሰደው ምናምን no አይደለም። እኔ ግን ቤቱ ስላለው ላውራ። የአባት በረከት እሱ ላይ እያለ ነገር ግን የአባቱን በረከት ያልወሰደ ሰው፣ የአባቱን በረከት ቤት ውስጥ እየኖረ ሽባ ነው። ቤት ውስጥ እየኖረ ከብት አለው፣ ነገር ግን አርዶ መብላት አይችልም። በግ አለው፣ እንስሳ አለው፣ ወይም የሚፈልገው ወርቅ አለው፣ አምባር አለው፣ ልብስ አለው። አንዱንም ለብሶ አያውቅም። ከባሪያዎቹ እንደ ባሪያ ሆኖ ይኖራል። ነገር ግን አባት ነበረው። አባት እያለው አባቱ መጨረሻ ላይ ለወንድሙ ያንን ካደረገ በኋላ አኩርፎ ሲቀመጥ የነገረው ነገር ለምንድን ነው የምታኮርፈው? ለምንድን ነው ሲለው ከአመንዝሮች ከክፉዎች ጋር ላጠፋው ልጅ ለሱ ምን አረክ? ይሄን አደረክ ሲለው አባትየው ያማል፣ ይሄ ሁሉ ያንተ አልነበረም። ጮክ በልና አባት አለ በል እባክህ፣ ሁሉም አለ በል እባክህ። ያወራው በእግዚአብሔር ቤት ውስጥ እየኖርክ አባት እያለክ ነገር ግን ተጠቃሚ ያለመሆን የህይወት ስርዓት፣ በእግዚአብሔር ቤት ውስጥ እየኖርክ እየተሰቃየ መኖር፣ ግራ የገባ መኖር፣ የሆነ ነገር ትሰራለህ አይከናወንም፣ የሆነ ነገር ታደርጋለህ አይከናወንም። ዝም ብሎ የመታገል ህይወት ዛሬ በቃ በኢየሱስ ስም።
ከአንድ ቤተ ክርስቲያን ጋር ወይም ከአንድ church ጋር ወይም ከአንድ ከእግዚአብሔር ሰው ጋር ስትጣበቅ የዛ የበረከት ተካፋይ ነህ። ዛሬ አራት destiny ን የሚያወጡ ነገር ነግረና ከዛ በረከቶችን አውጅብሃለሁ። የመጀመሪያው ትንቢታዊ አባቶች አሉ። በትንቢት የምትገናኛቸው አባቶች በህይወት ላይ ትንቢትን ይናገራሉ። እነዛ የሚናገሩት ሰዎች ከአንተ ጋር የህይወት destiny አላቸው። That's why አንዳንድ ጊዜ ከልጅነት ያሳደግከው ወይም መልካም የሆነ ብላቴና የሆነ ልጅን አሳድገው ትንቢት ተናግረ አምጥተው የሆነ ቦታ ሲደርስ ያ ሰውዬ የሚመስለው ነገር በራሱ ኃይል፣ በራሱ ችሎታ፣ በራሱ መንገድ፣ በራሱ ጥበብ፣ በራሱ ማስተዋል እዛ reach ያደረገ ይመስለዋል። የሚደንቀው ነገር አንድ ነገር miss አደረገ። ለካ destiny ውን ያወጣለት ሌላ ሰው ነበር። ከልቤ ልንገርህ፣ በ life ውስጥ ዛሬ አንድ ንስሐ ልትገባ የሚገባ በህይወት ውስጥ destiny ውስጥ የገቡ ሰዎች አሉ። ትንቢትን በመናገር ያ ምን ይባላል? መንፈሳዊ ቃላቶች በዛ ሰው ነው የመጣልህ፣ በዛ በኩል ነው አልፎ የመጣ። ልንገራችሁ፣ ታላላቅ ሰዎችን አየው። ታላላቅ የእግዚአብሔር ሰዎች ሆነው የሚመላለሱ የነበር በአንድ ወቅት ላይ ከሆነ ቦታ ላይ destroy ሲጠፉ አያለሁ። እንደምንም ሆነው ወርደው ዚሮ ሲገቡ አያለሁ። ልክ study ስታደርጋቸው ከዛ ትንቢት ከተነገረላቸው ሰውዬ ጋር የሆነ ጸብ ጀምረው ነው። በደምብ ስማኝ። የጠራውክ የአባት በረከት ብዬ ዋናው ዓላማው ከልቤ እነግርሃለሁ፣ በህይወት ሳትታሰር እንድትሮጥ እፈልጋለሁ። የማንም ዕዳ እንዳይኖርብህ። መንፈሳዊ rule አለ፣ መንፈሳዊ መንገድ አለ። በዛ መንገድ በመሄድ ብቻ ነው ማንም ሰው succeed የሚያደርገው። እነኚህ ሰዎች destiny maker ኦች ናቸው። Destiny ን ያወጡልሃል፣ ያሳዩሃል፣ የሌለ ነገር ይነግሩሃል። የሌለ ፈጽሞ ያላሰብከውን ነገር ዓይንን ይገልጡልሃል። በጤንነት ይሁን፣ በስራ ይሁን፣ በኑሮ ይሁን፣ በጥበብ ይሁን፣ በእውቀት ይሁን፣ የሆነ ነገር bright የሆነ ነገር ዓይንን ይከፍቱልሃል። እነኚህ ሰዎች ጋር ሌላ life የሆነ ጠብ የሆነ ነገር ብታይባቸው፣ ክፋት የሆነ ነገር ብታይባቸው it's not your business። በር ከፍተውልሃል። ለምን እግዚአብሔር እንደዚህ ያደርጋል? እኔም አላቅም፣ ግን ይሄ ህይወት ነው። በደንብ ስማኝ፣ ህይወት ነው። Maybe አልተረዳን ይሆናል፣ maybe አላወቅን ይሆናል፣ maybe አልገባንም። ነገር ግን እነግርሃለሁ፣ አባት የሚባለው በመንፈሳዊ ዓለም ውስጥ በህይወት ላይ ተጽዕኖ ያመጣብህ ሰው። በመሰረቱ ያው ብዙዎቻችን ያደግነው ወፍ ዘራሽ ነን። ወፍ ዘራሽ ስለሆነ ህይወታችንም ወፍ ዘራሽ ሆኖ ቀረ። ዥዋዥዌ ነን፣ አናቀውም። ከማን ጋር ጠብ እንደምንፈጥር ከማን ጋር እንደምንወዳጅ ሁሉ አናቅም። ነገር ግን ትንቢታዊ ዘር የተዘራብህ ቦታ ላይ ሁል ጊዜ destiny ከዛ ጋር የተቆራኘ ነው። አባት ማለት source ነው፣ የነገሮች source ነው። Somebody source ሊሆን ነው በህይወት ላይ ያለው። ነገርኩ። እኔ ለምሳሌ ላሳየ፣ አጋንንትን ማስወጣት ትንቢታዊ ነው። መጽሐፍ ቅዱስ የሚያምን ሁሉ አጋንንትን ያስወጣል ተብሎ ምን ብሏል? ተጽፏል። ስለዚህ ነገር ግን ይሄ ስለሆነ በህይወቴ ላይ ሆነ አይደለም። ጋሽ ታምራት ማለት ያኔ ሕፃን ሆኜ የ10 ዓመት ልጅ ሆኜ አንድ ነገር ተናገሩብኝ። ምን አሉ? ከዚህ ቀን ጀምሮ አጋንንቶችን ታስወጣለህ። የ10 ዓመት ልጅ። በር ናቸው፣ gate ናቸው። ትንቢታዊ ቃል አለ። 2 ሳምንት አልሞላም የ mother ጓደኛ የሆነች እዛው ሰፈር ውስጥ ያለ ወፍራም ሴትዮ አገኘኋቸው። ቡዳ በላቸው ተብሎ ተጀመረ። በቃ አለቀ። Since አሁን ድረስ ነገሩ ይሄዳል። እንኳን ለእኔ አይደለም አብረኝ ላለ ሰው፣ አብረኝ ላለ ሰው፣ አብረኝ ካለክ እንዳለብህ ይህ መንፈስ ያልፋል። ዝም ብሎ ረጅም ዓመት ፓስተር ቢኒ አገልግሏል። Brother ጋር አገልግሏል። ምን አገልግሏል። ብዙ ቦታ አገልግሏል።
አሁን ግን በህይወቱ ላይ ያለው ነገር አንድ ቀን ይመሰክርልሃል። አይቶ ማያውቀውን በቆመበት አጋንንት ይጮህ ጀመር። ሰው ጸልይ አጋንንት ይቆማል። Even ከአገልጋዮች እንኳን አጋንንትን ማስወጣት ጀመር። እንዴት ነው የሆነው? Apostle ምን እየሆንኩ ነው አለ። ጾምና ጸሎት ግባ፣ ያው ከኋላ ካለ ቆሞልሃል። ምን በል በቃ ጾምና ጸሎት ግባ፣ በቃ ነገሩን አሳድገው። አብረኝ እስካለ ድረስ ምንድን ነው ስሩ ያደርጋል። Principle ነው። አባት ሁል ጊዜ የነገሮችን በር ይከፍታል። አጠገብ ነካ አድርገውና ድሃ ልትሆን አትችልም በለው። ነገር ድገመው በደንብ አይኑን እያየ ድሃ ልትሆን አትችልም በለው። ነካ በፍጹም። ምክንያቱም እግዚአብሔር አባትህን ማለት መንፈሳዊ አባትህን ባለጠጋ አድርጎ አንተን ድሃ የሚያደርግበት ምንም ምክንያት። አጠገብ ላለው ዛሬ ባለጠጋ ልሆን መጥቻለሁ በለው። ቢቀፍህም እሆናለሁ በለው። ነገር በፍጹም በየትኛውም በህይወት angle አትሸነፍም። እቅጩን እነግርሃለሁ። የፈለገ ነገር ይሁን ተሸንፈህ ከጨዋታ አትወጣም። አጠገብ ላለው መንፈስ አለ በለው ነካ አድርገህ። ምክንያቱም በህይወቴ ምንም ነገር ተሸንፌ አላውቅም። በፍጹም። አጂ ለኩተልኝ ነማ ወላ መንግስት ይሁን ወላ ሰው ይሁን ወላ ማን ይሁን ማንም ምን ብዬ ተቀብያለሁ? ትንቢት ተነግሮኛል። አኒታ የምትባል የእግዚአብሔር ነቢይ ከሰዎች መካከል አንስታኝ ይህን ባንዲራ የዓለምን ባንዲራ ልበስ አለችኝ። የዓለሙን ባንዲራ ለበስኩ። የሚቀጥለው ነገር የዓለም ነገስታት እንኳን አያሸንፉም እንኳን አይደለም ግለሰብ አለች። እውነትም ስመለከተው ምንም አጠገብ ላለው በር አለ በለው ነካ አድርገህ። ኃያላኖች ከኔ በታች ናቸው በልስ፣ ብርቱዋን ከኔ በታች ናቸው በል። ባይገባኝም ቢገባኝም በል እባክህ። አየህ አሁን ስለ አባትህ ምን እንደሆነ እያወክ ነው። የገባሁበት ሁሉ መግባት መብት አለ። ሞሉ የአባትህ ከሆነ ያንተም ምንድን ነው? ሞል ነው። አባት ማለት ትርጉም ይግባ። ትንቢታዊ የሚናገርብህ ሰው፣ የትንቢታዊ destiny የሚያወጣብህ ሰው ከመንፈሳዊ ሕይወት ጋር ግንኙነት አለው ማለት። እሷ ትልቅ ቤተሰብ ልጅ ናት። ምን ስላላቸው ሀብት ወይም ደግሞ ምን ስላ እሷ ጥሩ ናት፣ ጥሩ ተምራለች፣ ጥሩ ምናምን ናት። ግን ያው ቤተሰቦቿ ፋይሉ ተዘጋ። ገብቷል። ቤተሰብ ምንድን ነው ማለት ዋናው የመገኛ source ነው። ስለዚህ ምን አለሽ ምን አለክ አይደለም፣ አባትክ ማን ነው ነው። ምንም ሳይኖራት የእነንትና ቤተሰብ ናት ሲባል ታግባ እንግዲህ ወይ ይሆንላት ወይ ይሰጣት እንግዲህ። ለምን? ምክንያቱ ምንድን ነው? የመጣበት ቤት። ስለዚህ ሌላኛው destiny ክ ቤተሰብ ነው ማለት ነው። ደግሜ እላለሁ፣ ሌላኛው የመጣበት ቤተሰብ ነው። ቤተሰብክ ኃያል ነው። እኔ ልምከርክ፣ ከእግዚአብሔር ቤተሰብ ተወለዳችሁ ሲል ይሄ ቤተሰብ እኮ ነው። አሁን እኮ ያለንበት እኮ እዚህ ቤተሰብ ውስጥ ነው። ነገር ግን በምድራዊ ነገር ላሳይክ። ሎጥ የሚባል ሰው ከአብርሃም ጋር ነበረ ይላል። አስምርበት፣ ከአብርሃም ጋር ነበረ። በጣም የሚገርም ሎጥ ትንቢታዊ ነገር የለውም፣ ምን የለውም። ቤተሰቡ ያጎቱ ልጅ ስለሆነ ይዞት ወጣ ይላል። በጣም ይገርመኛል። ይዞት ወጣ። ኃያል ብርቱ ማለት ሕዝብ ይገዛላል፣ አህዛብ ይገዛላል፣ ምናምን ይገዛላል ተብሎ የተነገረው ለአብርሃም ነው። የሚደንቀው አብሮት ወጣ ይላል። የሚቀጥለው ምዕራፍ ላይ አይታል። ሎጥም አብርሃምም በከብትም በወርቅም በምንም በምንም በዙ፣ ከተማውን ሞሉ።
ዓለማትን በሙሉ ስማቸው እስከ ምድር ዳርቻ እስኪሰማ ባለጠጋ ሆኑ። የሚደንቀው ነገር ሆኑ ነው የምትሰማው፣ ሆነ አትሰማም። አብርሃምን ሆኑ ለምንድን ነው ሲባል ተከትሎታል። እኔ እነግርሃለሁ፣ አምነህ ከተከተልክ ብሩክና ኃያል የሆኑ ሰዎችን ምድሪቷን ይወርሳሉ፣ ምድሪቷን እንዲህ ያደርጋሉ ብለህ ከተከተልክ የነሱ ድርሻ ሁሉ ያንተ ሆኖ ተገኘ። ጮክ በልና የኔ ድርሻ ሆነ በል እባክህ። እንዴት በል፣ ትንቢትም አልሰማም፣ ቃልም የለውም፣ ምንም የለውም። ነገር ግን በመጣበቅ ብቻ አጠገብ ላለ ጀመረ ዛሬ በል እባክህ። አብረኝ መጥተሃል፣ አብረኝ ወጥተሃል፣ አብረኝ ገብተሃል፣ አብረህ ለመሄድም ተዘጋጅተሃል። Whatever ይሁን፣ ከዚህ በኋላ ግን የኔ በረከት ሁሉ ያንተ ሆኖ ተገኘ። ጮክ በልና ይቻላል በል እባክህ። ድገመው፣ ይቻላል በል እስኪ። እባርካለሁ በኢየሱስ ስም። የተነገረብኝ የትኛውም ትንቢት፣ የትኛውም በረከት፣ የትኛውም ኃይል፣ የትኛውም ጥበብ፣ የትኛውም እውቀት፣ የትኛውም ሰላም፣ የትኛውም ማሸነፍ፣ የትኛውም አካሄድ ካንተ ጋር ወጣ። ጮክ በልና ከኔ ጋር ወጣ በል እስኪ። ድገመው በጌታ፣ ድገመው በጌታ። መጽሐፉን ዘፍጥረት 30ን አንብበው brother፣ ምን እንደሚል ትመለከታለህ brother። ዘፍጥረት 30ን ስትመለከት የሚያወራውን ነገር ስትመለከት ምን ሎጥም እጅግ እጅግ በለጠገ። ልንገርህ፣ ሲለየው ከሎጥ፣ ሎጥ ከአብርሃም ሲለይ አብርሃም ምን አለው? እኔ እኮ አለው በስራዬ፣ በጥበቤ፣ በእውቀቴ፣ በኃይሌ፣ በችሎታዬ ያመጣሁት ነገር አይደለም። ነገር ግን ካለው ከኔ ላይ ከተነገረው በረከት ለአሕዛብ ሁሉ በረከት ትሆናለህ ስላለ ያ በረከት እኮ ነው የሚሰራው። ስለዚህ ወደ ግራ ምረጥ፣ ወደ ቀኝ ምረጥ፣ ነገር ግን ውሰደው እሱን አለ። አላወቀም ሎጥ ከሱ የተነሳ አብሮት እንደወጣ። ሎጥም ወጣ አለ፣ ሶዶምን መረጠ። የሚደንቀኝ ነገር ሶዶም ዳርዳሯ ጋር አላለም። የሚገርመው ሶዶም ውስጥ ከተማው ዋና ኃላፊ ማን ነበር? ሎጥ መካከላቸው ነበር ይላል። ነፍሱን አስጨነቀ። Still ግን ጻድቅ ነው። እኔ ዛሬ ልናገር በጌታ በኢየሱስ ስም፣ ማናቸውም በህይወት ላይ ጣልቃ የገቡትን በሙሉ ሻርኩ። የሎጥ ህይወት የሆነውን በሙሉ ሻርኩት። ጮክ በልና ዛሬ ከህይወቴ ተለየ በል እባክህ። ሰዶም ወጥቷል በል እባክህ። ከትንቢት ጋር እጣበቃለሁ በል። እኔ ዛሬ እናገርብሃለሁ። በህይወት የተቆራረጠ ነገር ሁሉ አበቃ። ዝም ብሎ የሚቆራረጥ ነገር ሁሉ አበቃ። ተጀምሮ የሚቆም ነገር ሁሉ አበቃ። ጮክ በልና እጀምራለሁ፣ እጨርሳለሁ በልስ። ከእግዚአብሔር ቤት ጋር እሄዳለሁ በል። ድገመው፣ ከእግዚአብሔር ቤት ጋር እሄዳለሁ በል። ተፈጸመ፣ ተፈጸመ፣ ተፈጸመ። የሚደንቀኝ ይሄ part ነው። ያለ ተስፋ ሎጥም መኖር ጀመረ ይላል። ምን የለውም? ተስፋ የለውም። ለካ ከእግዚአብሔር ቤት ጋራ፣ ከእግዚአብሔር ቤት መሪዎች ጋር አብረህ ስትጓዝ ለካ ተስፋ አለ፣ ተስፋ አለ። I don't know እግዚአብሔር ለምን እንዳቆራኘው። መጽሐፍ ቅዱስ ትዝ ይላችኋል። በነቢዩ ላይ የምትነሳ ከተማ ሁሉ ትደቃለች ይላል። በምን ላይ የምትነሳ? በነቢዩ። ይገርማል። ስለ አንድ ነቢይ ብሎ ከተማን ሁሉ ያደቃል። ምክንያቱም አባታዊ የሆነ ድምፅ አለ ከነቢዩ ጋር፣ ህይወት የሆነ ድምፅ አለ። ስለ ነቢዩ ጻድቁን ስትቀበል ደግሞ ስለ ነቢዩ ስትል ደግሞ በረከት ወደዛ ከተማ እንደሚገባ ይናገር። አየህ፣ ጉዳዩ ያ ነው። ያላወቅነው ነገር የእግዚአብሔር ቤተሰብ ከሆናችሁ፣ ከቤተሰብ ነው ብላችሁ ከያዛችሁ፣ ዘር አለ brother። ሁለተኛውን እንመልከተው። ሌላ ሶስተኛው እውነቱን ልንገራችሁ፣ ሚስታችሁ ወይም ባልሽ የበረከት መንገድ ነው። ድጋሚ ላለሁ የበረከት ምንድን ነው? መንገድ ነው። አላያችሁም? አንዳንድ እንትኖች በቃ እንለያይ እንለያይ ብለው ሲለያዩ ሁለቱም ዲካርት ሲገቡ፣ ሲወድቁ፣ ሲጠፉ maybe ሚስትየው ትሆናለች የበረከት ምንጩ። Maybe በረከቱ በር ከፋቹ ባልየው ሊሆን ይችላል። ለዚህ ነው አንዳንድ ጊዜ የምንላለው ያገባት ሴትዮ ወይም ያገባሽው ሰውዬ ንብረትሽን ይዞ የሚሄድ ነው ወይ ደግሞ ንብረትን የሚደምር ነው። አንዳንዴ ባገባክ በሳምንቱ ያለ ንብረት በሙሉ ቁልቁል ይወስዳል። እንደዚህ ተጋጨ፣ እንዲህ ተገለበጠ፣ እንዲህ ወጣ፣ እንደዚህ ገባ። ምክንያቱም ሴትዮዋ ጨቡዴ ናታ። አጨብጭብ፣ እኔ ደግ ነኝ፣ ምን ችግር የለም። አንዳንድ ጊዜ ሰውየው ጨቡዴ ሊሆን ይችላል። እሱን ካገባው በኋላ እንዲህ አይነት በሽታ ከጠዋት እስከ ማታ መጣብኝ፣ በቃ ማይለቅ ማይታወቅ ግራ ይገባል። አብረው የምትሆነው ሰውዬ ወንድሜ ቶሎ ብለህ የአባት በረከት የሚባለውን በ church ነገር ላይ አምጥተህ ቶሎ ካላስገባክ በገባበት በሚቀጥለው የህይወት ዘመን በሙሉ ቡኒ ረመዲን ነው የምትሆነው። Colorless ነህ። ስኬት የሚባል አታገኝም። ትሰራለህ ትሰራለህ፣ ዕዳ ውስጥ ነህ። ትሰራለህ ትሰራለህ፣ ዕዳ ውስጥ ነህ። ትሰራለህ፣ ትወጣለህ፣ ትገባለህ፣ ዕዳ ውስጥ ግራ ይገባል። እንዴ ድሮ እንደዚህ አልነበርኩ ምንድን ነው? አዎ destiny maker ኦች ናቸው። ቤተሰብ destiny maker ነው። ባል ሚስት destiny። ቆም በል። ያንን በዚህ በአባታዊ በረከት ዛሬ ለምሳሌ አግብተሽው ጨቡዲያም ሆኖብሽ፣ አግብተሃት ጨቡዲያም ሆና መከራህን የምታየው ዛሬ ይገለበጣታል። በአባታዊ በረከት ይገለበጣታል። ተገለበጠ በል። ድገመው በጌታ፣ ድገመው በጌታ። ወደ ሌላ ተለወጠ በልስ።
በአራተኛ ደረጃ ልጆች በረከቶች ናቸው። Destiny maker ናቸው። አንዳንኛ እኮ አባት ብለህ ስታወራ የሚመስለን የወለደ ነገር ብቻ ነው። No፣ ልጆች በረከት ሆነው ቤተሰብን ሲያኖሩ አላየም? ዮሴፍ የሚባል እንደ አባት ትውልድን ሰብስቦ ሲያስቀምጥ አንብብ መጽሐፍ ቅዱስ። ዮሴፍን ምን እንዳሉት ታውቃላችሁ? እኛ በደለኞች ነን፣ እኛ ኃጢአተኞች ነን። አንተ ግን እንደ አባት፣ አባት እኮ አለ እኮ ያዕቆብ የሚባል። የሚገርመው እንደ አባት ሰበሰብከን፣ ይቅርታም አድርግልን አሉት። Even አባታቸው ምን እንዳለ ለዮሴፍ ሲናገር እነሱ በብዙ በድለውሃል፣ ነገር ግን ይቅር በላቸው፣ አንተ የነሱ አባት። የሁሉም እኮ ታናሽ ነው፣ ግን እግዚአብሔር ወዴት ቀየረው? ወደ አባት። ለምን? ቀና ልቦና፣ ቀና የህይወት system። ለካ እውነቱ አባት ማለት ስለወለደ ስላንትን ስላለ አይደለም። አባት ማለት የነገሮች source ሆኖ መገኘት ነው። እስቲ እጅን አንሳልኝ። የስጋ አባቴን ባረኩት በል እስቲ። የስጋ እናቴን ባረኳት በል። ወንድም እህቶቼን ባረኳቸው በል። በመውደቅም በመነሳትም አብሬያቸው ወጣው በል።
ለነሱ በረከት ሆኜ ተገለጥኩ በል። ድገመው በጌታ፣ ድገመው በጌታ፣ ድገመው በጌታ። ለመጨረሻ በለውስ። ተፈጸመ በኢየሱስ ስም።
ይገፉክ ይሆናል፣ ያስጨንቁክ ይሆናል። ነገር ግን በረከታቸው ሆነ መገኘት ትችላለህ። የመጨረሻው ጓደኞችህ በረከቶችህ ናቸው። ደግሜ እላለሁ፣ ጓደኞችህ በረከቶችህ ናቸው።
ሴጣን የመጀመሪያው ሰውን ከእግዚአብሔር ቤት ሲያጠፋ ወይም ከ destiny ው ሲያስወግደው የሚያደርገው ጓደኛ ነገር source እኮ ነው። አንዳንድ ነገር ዓይንህን ምን ይልሃል? ይገልጥልሃል። ከነሱ ያወጣሃል። ካወጣክ የሚያሳዝነው ነገር ብቻህን ያገኝሃል። አንዳንድ ጊዜ ጓደኞች ሊሆኑ ይችላሉ እንደ አባት ሆነው የሚኖሩ፣ ዓይንህን ይከፍታሉ፣ ያሳዩሃል። ለምሳሌ መማር እንችላለን፣ መድረስ እንችላለን፣ መፈጸም እንችላለን ምናምን እያሉ የሚመጡ ጓደኞች ዓይንህን እኮ እየከፈቱልን፣ ዓይንህን እየከፈቱልን። እነኚህ ሰዎች የነገሩ source ናቸው። ደግሜ እላለሁ፣ የነገሩ ምንጭ ናቸው። ስለዚህ እነኚህ ጓደኞች መልካም ነው፣ ከነሱ ጋር ጠብን አትያዝ። ከነሱ ጋር መለያየት ሲጀምር መውደቅ እንደጀመርክ ታውቃለህ። መለያየት ሲጀምር ጥፋት እንደጀመረክ ታውቃለህ። እኔ ማወራክ ስለ መልካም ጓደኛ ነው። ክፉም እንደዛው ነው። የክፉ source ሆነው የሚያስወጡ ስንቶቹን ትከሳቸዋለህ። እነኚህ ሰዎች ናቸው በሕይወቴ እንዲህ ገብተው እንዲበጠበጡኝ ብለህ አይኖችን በክፋት የከፈቱ እነሱ የክፋቱ እኮ አባቶች ናቸው። የደግነት አባት እንዳለ የክፋትም አባት አለ። ዳቢሎስ ምን አለ? እነሱ ከአባታችሁ ከዳቢሎስ ናችሁ ብሎ ኢየሱስ ተናገረ። ስለዚህ አንድ ነገር ተረዳ። የመጀመሪያው ትንቢታዊ ቤተሰብ አለክ። ሁለተኛው ቤተሰብ የእግዚአብሔር ቤተሰብ የሆነ ወይም ደግሞ እንደዚህ አገልግሎት ላይ የተገናኘው ቤተሰብ አለ። ሶስተኛው ሚስት፣ አባት፣ ባል እንደ source ሊሆንክ ይችላል። ጓደኞች፣ ልጆች source ም ሊሆኑ ይችላሉ። ስለዚህ እነኚህ ሁሉ አባት በመባል ነው በመጽሐፍ ቅዱስ የተጠቀለለው። ወደዚህኛው እንምጣ፣ ዛሬ ወደምንፈልገው። ስለ ዘር ሲባል የምትባረከው አሁን የት church ነው የምትሄደው? የት church ነው ያለኸው? የዛ ዘር ውላጅ ነህ። ምክንያቱም በዛ church ውስጥ ያለ ነገር ያገኛል። በዛ church ውስጥ ያለ ነገር ያንተ ህይወት ይሆናል። ዝም ብሎ ተባራሪ church እንድትሆን አልፈልግም። የት church ነው የምትሄደው? የትም አልሄድም። እኔ በቃ ኮንፍራንስ ኮንፍራንስ ነው የምሄደው። በቃ የትኛው ዘር እንደምትሆን፣ በቆሎም ነክ፣ ስንዴም ነክ፣ አጃም ነክ፣ ስትበቅል የትኛው እንደምትሆን እግዚአብሔር ይወቀው። ነገር ግን ልትያዝ ይገባል። That's why ቤተሰብ እንድትሆን፣ ለዛ church ቤተሰብ ሆነ የዛ ቸርቹ የሚመጣ በረከት ዘሩ እንዲያገኝክ ያስፈልጋል። ዘር የሌለው ሰው እንድትሆን አያስፈልግም። እግዚአብሔር ይፈልጋል። በዛ ዘር ውስጥ ያገኛል። ልንገርህ፣ አብርሃም ያለ እግዚአብሔር ፈቃድ የሆነች የሚስቱን ሐሳብ ሰምቶ ዘሩን ሰጠ። በደንብ ስማ፣ ዘሩን ሰጠ። ከዛ ልጅን ወለደ፣ እስማኤል የሚባል። ከዛ በኋላ አንድ ትልቅ ነገር ተፈጠረ። ታሪኩን ስታነበው ያ የተፈጠረው ነገር አብርሃምም ዘፍጥረት ምዕራፍ 21ን ነው ማነብልህ። ታሪኩን ከላይ ጀምረህ አንተ አንብበው። ነገር ግን እኔ ከመካከል ከመካከል አውጥቼ ላውራክ። ልጅ እንዲወልድ ፈለገች። የሳራ ሐሳብ ነው። ልጅን ወለደ፣ አጋርም ወለደች። የሚቀጥለው ነገር የሆነውን ተመልከት። Even የእግዚአብሔር ሐሳብ አይደለም፣ የእግዚአብሔር እቅድ አይደለም፣ የእግዚአብሔር ህልም አይደለም። ነገር ግን ከእሱ በመወለዷ ምክንያት ብቻ ከቁጥር 8 ጀምረህ ብትመለከት ታሪክ ነው።
ቁጥር 8 ላይ ስትመጣ የሚናገረውን ነገር ሲል
ሳራንም ናቀቻት አለ አጋር፣ ፊቷንም በሌላ መልክ አሳየቻት።
አስወጣልኛል። አብርሃምም እጅግ ተጨነቃል። እግዚአብሔር ምን አለ? ስማት፣ ከቤት አባራል። የሚቀጥለው ግን የምትመለከተው ነገር ከቤት አባር ብሎ ሲነግረው ከቤት ሊያባራ ሲል ዘርክ ነውና አለው። አንተ የታላቅነት ህይወት አለክና አንተ የታላቅነት ጉልበት አለክና ከአንተ የሚወጣ ስለሆነ ታላቅና ብርቱ ኃያልም ነው አለው። ኢየሱስ ጌታ። አጨብጭብ እባክህ፣ መልካም ነው። ኃያል ነው፣ ብርቱ ነው። የቃል ኪዳን ዘሩ ስላለ ብቻ። አያቢያና ማቴኒያት
አጠገብ ላለው አባት ምን ያህል ጉልበት እንዳለው ተመልከት።
ብርቱ ነው።
ግን ስማታ ቀጥሎ ቁጥር 12 ላይ ይመስለኛል፣ 12 የሚለውን በደንብ ተመልከተው። እግዚአብሔርም አብርሃምን አለው፣ ባሪያህና ስለ ብላቴናው አትዘን፣ ሳራ የምትነግርህን ቃል ሁሉ ስማ፣ በይስሐቅም ዘር ይጠራልሃልና። የባሪያይቱ ልጅ ደግሞ ሕዝብ አደርገዋለሁ፣ ዘርክ ነውና። አብርሃምም ማልዶ ተነሳ፣ እንጀራንም ወሰደ፣ የውሃ ቁማዳ። ቁጥር 17 እንሂድ፣ ወደ ታች ውረደው። ቁጥር 10፣ እግዚአብሔርም የብላቴናውን ድምፅ ሰማ። የእግዚአብሔር መልአክ ከሰማይ ምን አለ? አጋር እንደዚህ ሲል ጠራት። አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና ምን አትበይ፣ አትፍሪ፣ ተነሺ፣ ብላቴናውን አንሺ፣ እጅሽንም በእርሱ ላይ አጽኚው፣ ትልቅ ሕዝብ አደርገዋለሁ። አጠገብ ላለው ከየትም ና ታላቅ ትሆናለህ በለው። ነገር ግን አባትህ ታላቅ ነው በለው። ነገር ግን
ሳይ አጠገብ ላለው እኔ ታላቅ ነኝ አንቺን አላቅልሽም በለው። ነካ አርጋት።
እንከን የሚነገርብህ ሰው ልትሆን ትችላለህ። ጎዶሎ ነገር ያለክ ልትሆን ትችላለህ። ነገር ግን እንኳን ደህና መጣ እዚህ ቤተሰብ። ታላቅ ሰው ትሆናለህ።
ኃያል ሰው ትሆናለህ። ኃያል ሰው ትሆናለህ።
Since ከልቤ ልንገርህ፣ ከልጅነቴ ጀምሮ በሄድኩበት ቦታ ሁሉ ነጭ ይሁን ጥቁር ይሁን መንገድ ላይ ያገኘኝ ሰው ይሁን ንግግሩ አንድ ነው። ኃያልና ብርቱ ሰው፣ ታላቅ ሕዝብ ትሆናለህ። የመዝሙራችንን ታላቅ ታውቀዋለህ። ሕዝብን አበዛ። ምንም እኮ የለም፣ ባዶ ኩሽና ቤት። ዛሬ ስትመለከተው እንደዚህ ሆነ። ወንድሜ ልንገርህ፣ ከዚህ ህይወት ጋር ከተጣበቅ የአባት በረከት ያገኛል። እንዴት እንደሆነ ሳታውቅ ታላቅ ሆነህ ትወጣለህ።
ጮክ በልና ብርቱ ሆኜ ያለው በል እባክህ። ዘሩ አለብኝ በል እባክህ። ድገመው፣ ዘሩ አለብኝ በልስ።
ከ23 ጀምረህ ስትመለከተው እንደዚህ ይላል። ዘፍጥረት ምዕራፍ 26 ላይ ከ23 ጀምረህ ስትመለከት ምን እንደሚል ተመልከቱ። ከዚያም ወደ ቤርሳቤ ወጣ። በዚያችም ሌሊት እግዚአብሔር ተገለጠለት፣ እንዲህም አለው፣ እኔ የአባትህ የአብርሃም ምንድን ነኝ? አምላክ ነኝ። አታሎ ነው የወጣው። የአባቱን በረከት በማታለል ነው የወሰደው። ነገር ግን የሚቀጥለውን ስማ፣ አምላክ ነኝ፣ አትፍራ፣ እኔ ካንተ ጋር ነኝ። ምን እልሃለሁ? እባርካለሁ። ስለ ባሪያዬ ስለ ማን ስል? ጮክ በል እስቲ፣ ድጋሚ በለው እስቲ፣ ድገመው እስቲ። ስለ ባሪያዬ ስለ አብርሃም ስል። እንግዲያውስ እውነቱን ልንገርህ፣ በረከት ማለት million times እውቀት ቢኖርክ፣ ኃያል ብትሆን suddenly lose ልታደርግ ትችላለህ። ነገር ግን ዘርህ በሌላኛው side ላይ ቃል ኪዳን ካለው ግን፣ ደግሜ እላለሁ፣ ቃል ኪዳን ካለው በእርግጠኛነት እነግርሃለሁ ኃያል ሆነህ ትወጣለህ።
ብትወድቅ እንኳን ትነሳለህ። ለምን መሰለ? ዘሩን ለማንሳት እግዚአብሔር ቃል ኪዳን ምን ብሎለታል? ገብቶለታል። ሰርቆ አታሎ ምናምን ይኖር የነበረ ሰው የአባትህ አምላክ ስለሆንክ እባርክሃለሁ አለ። የአባትህ አምላክ እኔ ነኝና እኔ ስለሱ ስል ምን እላለሁ? እባርክሃለሁ።
መቼም መጽሐፍ ቅዱስ ነው የምናነበው። Wake up።
ለዚህም ነው ከእግዚአብሔር ሰዎች ጋር ጠብ አቁም። ለማንኛውም እኔን የተጣላኝ እዚህ ቤት የለም። ለማንኛውም ግን የትኛውም ሰው ሁን ከእግዚአብሔር ሰዎች ጋር ምን አትል፣ ጠብ አታርግ። በቃ ጠብ አታርግ። ምክንያቱም ነገሮች ከነሱ ጋር አብረው ምን የሚሉ ናቸው፣ የሚሄዱ ናቸው። አገልጋይ በመሆንህ ደስ ይበልህ። ለምን ብትለኝ እግዚአብሔር ካንተ ጋር ጉዳይ አለው ማለት መንገድ አለው። ስለዚህ ተመልከቱ የሚለውን በረከት አለኝ ካለ አንድ ሰው ወይም እግዚአብሔር ተናግሮኛል ካለ የበረከቱን ጉልበት ላውራክ። ዘፍጥረት ምዕራፍ 49 ላውራክ። አሁን ወደ አባት በረከት እየመጣው ነው እና ልባርክክ እየፈለግኩ ነው። ውስጤ የሆነ ነገር ይጮሃል፣ እንደሚሆን አምናለሁ። ከዚህ ቀን ጀምሮ ያልገባህበት ቤት ትገባለህ። ከዚህ ቀን ጀምሮ ያልረገጥከው ምድር ትረግጣለህ። ከዚህ ቀን ጀምሮ ያልከተምከው ከተማ ላይ ትነግሳለህ። ከዚህ ቀን ጀምሮ ያልነካኸውን መንካት ትጀምራለህ። በዘርክ በስጋ ትውልድክ ያልረገጥክበት ከተማ ወይም ዘርክ እንኳን ያልረገጠው ነገር ግን እግዚአብሔር በዚህ ሰዓት ላይ ከተናገረ ሆኗል ብለህ ካመንክ ከዚህ ደቂቃ ጀምሮ ተፈጸመ። ከዚህ ደቂቃ ጀምሮ ተፈጸመ። ጮክ በልና ዘመን መጣ በል እባክህ። ድገመው በጌታ፣ ድገመው በጌታ፣ ድገመው በጌታ። ተፈጸመ ዛሬ፣ ተፈጸመ ዛሬ።
Oh, I don't know። ለአንድ ሰው በህይወት የተገባልኝ የተስፋ ቃል በሙሉ እሱ ወራሽ ሆኖ ተገለጠ።
አልሰማክ ይሆናል፣ አላየክ ይሆናል፣ ወይም ላንተ አልተነገረክ ይሆናል። ነገር ግን እነግርሃለሁ ዛሬ ቀን አንድ ነገር ተፈጠረ። ዛሬ ቀን አንድ ነገር ተፈጠረ።
እዛ ህይወት ውስጥ ገባው በል እስቲ።
ድገመው በጌታ፣ ድገመው በጌታ። እንደ አፍ ቃል ሆነ፣ እንደ አፍ ቃል ሆነ፣ እንደ አፍ ቃል ሆነ፣ እንደ አፍ ቃል ሆነ።
Alright፣ አምናለሁ። አያወያና ማቢያዳስ የአባት በረከት ምን ማለት እንደሆነ አወጣልኝ። 49 ከቁጥር 26 ጀምሮ እንመልከት። ቁጥር 26 ሜብላኒያኑስ ባላናና ቁጥር 26 ምን እንደሚል ተመልከቱ።
የአባት ምኖች በረከቶች፣ አንድ በረከት አይደለም፣ ምን በረከቶች ጽኑዓን ከሆኑ ምኖች ከተራሮች በረከቶች ይልቅ ምን ናቸው? ድጋሚ አንብበው እስቲ፣ ድጋሚ በለው እስቲ፣ ከምን ከምን ኃያል እንደሆነ ድጋሚ ቁጥር 26 1 3 እናንብበው። ድጋሚ በለው። ምኖች ናቸው? ምኖች ናቸው?
አሁን መባረክ ቃል ከጽኑዓን ከተባሉት ሁሉ ኃያላን ናቸው። አለኝ ከምትለው ብር በላይ ኃያል ነው። ላሳይክ ለእምነትክ እንዲሆን። ያዕቆብ ከይስሐቅ ለመባረክ ሲል አባቱ በዘመኑ የነበረ ባለጠጋ ነበር። እጅግ የበለጠገ ነበር ይላል። ይስሐቅም እግዚአብሔር አበለጠገው ይላል። ነገር ግን ከአባቱ ቤት ሲወጣ ያዕቆብ ከአንድ እንጨትና ከዘይት በስተቀር ይዞ የወጣው ነገር የለም። ነገር ግን ምን ሆነ? አባቱ ባረከው። ለምን ባረከው? ምክንያቱም ከተገለጠው ሀብት ይልቅ አባቱ ውስጥ ያለው ቃል እጅግ በረከት አለው። በደንብ ተመልከት፣ እጅግ የጸና በረከት አለው። ስለዚህ ምን አለ? የአባቴ የይስሐቅ ሀብት ለኤሳው ይሰጥና ነገር ግን እኔ ግን በአባቴ ውስጥ ያለ በረከትን ይዤ እወጣለሁ አለ።
ዛሬ እሱን ለማድረግ ከተዘጋጀ በጌታ በኢየሱስ ስም የሚለቀቀው የተስፋ ቃል፣ የተስፋ ጉልበት፣ የተስፋ ኃይል በጌታ በኢየሱስ ስም አገኘ። በጌታ በኢየሱስ ስም አገኘ። ጮክ በልና ኃይል ተገኘ በልስ። አግኝቶኛል እኔም በልስ። ድገመው፣ አግኝቶኛል እኔ። ድገመው፣ አግኝቶኛል እኔ በልስ። በስመ አብ። I don't know ዛሬ ቀን የሆነ ሰው ይባረካል። I don't know ይህንን መንፈስ ይዞ ይወጣል። የሚሰራው ሁሉ ይከናወናል። እንደው በቀለለ መልክ ላውራ። ተበድሬ አላቅም፣ ወደፊትም አልበደርም። ከህይወት ብድር ይሰረዛል። ከልቤ ነው የማወራ። ከህይወት ብድር ይሰረዛል። ከባንክ ቤት ይልቅ በእግዚአብሔር ቤት ውስጥ ያለ ቃል ይበልጣል። ባንክ ቤቱም anytime ሊዘጋ ምን ይላል? ነገር ግን አንተ ውስጥ የገባው የተስፋ ቃል ግን ለዘላለም አይዘጋም። ለልጅ ልጅ ለልጅ ልጅ ለልጅ ልጅ ለልጅ ልጅ ለልጅ ልጅ ለልጅ ልጅ በረከት ሆኖ ይወጣል። ጮክ በልና ቀኔ ነው ዛሬ በል እባክህ። ድምፅ አለ በል እስቲ። ድጋሚ በል ድምፅ አለ በል እስቲ። ድጋሚ በል ድምፅ አለ በል እስቲ። ድጋሚ በለው ድምፅ አለ በል እስቲ።
ተመልከት፣ በረከቶች ይልቅ ኃያላን ናቸው። ዘላለማዊያን ከሆኑ ስን ምኖች የሆኑ ዘላለማዊያን ከሆኑ ከኮረብቶችም በረከቶች ይልቅ ኃያላን ናቸው።
ኦ ኦ ኦ ኦ ዛሬ የምነግርህ እኮ በረከት አግኝቶኛል ያልኩ፣ ለምሳሌ ታምሜ አላቅም። መቼም አንተ አትታመምም ከዚህ በኋላ። ለምን ብትል የበረከቱ ቃል በእኔ ላይ ሰርቷል አልሰራም? የበረከቱን ቃል ስነግር በአንተ ላይ ይሆናል አይሆንም?
ዛሬ የአባትን በረከት ለመውሰድ አይደለ የመጣው? ለዘላለም ህመም አያገኝህም። ጮክ በልና ደሙ ኃይል አለው በልስ። የዘር ሐረጉ ኃይል አለው በልስ። የክርስቶስ ደም ነው በልስ። የክርስቶስ ዘር ነው በልስ።
ወንድሜ፣ በምንም መንገድ ይሁን ከአሸናፊነት ውጪ ተሸንፈህ የምትሄድ ሰው አይደለም።
ጮክ ብለህ እኔ እንደዛ ነኝ በል እባክህ። ድገመው በጌታ፣ ድገመው በጌታ።
ልነግርህ የፈለግኩ አባቴ መንገዱን ይዞ ከመጣ እኔ ደግሞ አንተ የመንፈሳዊ ልጄ ነህ ካልኩ፣ ተፈታ ካልኩ ለዘላለም ትፈታለህ።
አይ ለምን ይሆናል? ጌታ ለምን እንደዚህ ያደርጋል? ምናምን ራሱ ጌታ ብቻ።
ጌታ ስርዓቱን ካስቀመጠ ወንድሜ ስለ ስርዓቱ እንጂ የምትኖር ስለ ዳንኤል አይደለም የምትኖረው። ስለ ሁኔታው አይደለም የምትኖረው። ስርዓቱ ይህ ነው። ጳውሎስ
ስቼ እንደሆነ መንገዴ right ይሁን wrong እንደሆነ
ለማወቅ ስለምፈልግ ወደ አባቶቼ ልሂድ። አየ መንፈሳዊ ምኖች አሉ አባቶች።
ጳውሎስን የሚያክል ሰው በክንክራስም ተላጨ ይላል። መላጣ ሆነ። ስለት አለብኝ አለ። ለአባቶች ፊታቸውን የማይበት አለ።
ጎበዝ፣ መቼም እዚህ ቤት ከጳውሎስ የበለጠ ሰው ያለ አይመስለኝም። ብንሆን ብለን እንኳን ህልማችን እሱ ነው እንጂ። እኔ ልለምንህ ልብህን አውርደውና በመንገዱ ውስጥ ግባና አንድ ነገር አድርግ።
ዛሬ የሚለቀቀው በሙሉ በህይወቴ ሰራብኝ። ከልቤ ነው የምነግርህ። ላትሸነፍ፣ ላትወድቅ፣ በየትኛውም መንገድ ስትሄድ ፍቅር ያገኘ። ደግሜ ላለው ፍቅር ያገኘ፣ የሚረዳ ኃይል ያገኘ። ልንገራችሁ፣ 95% ምን እንደምናገር የማላቅ ሰው ነኝ። Entrance ይሄ መገለጥ የዛ ህይወት ነው ያለኝ። አንድ ትምህርት ለማሰብ ስጀምር አንዳንዴ 40 ሰዓት፣ 30 ሰዓት፣ 100 ሰዓት ሁሉ አስተምርሃለሁ በአንድ ትምህርት። የሆነ ጀት ሆኜ ምናምን አይደለም። አንድ ጊዜ የእግዚአብሔር ሰው እንዲህ አለ፣ entrance መንፈስ እኔ ውስጥ ያለው ተገናኘ አለ። ዶክተር አልበርት ይባላል። 10 ዓመት ደጁን ሳያይ 14 15 ሰዓት ያጠና ነበር መጽሐፍ ቅዱስ። 10 ዓመት ዶክተር ነው፣ medical doctor ነው። ስራውን ትቶ 10 ዓመት ቤት ውስጥ never አንድ ቀን ደጅ ወጥቼ አላቅም አለ። ወንድሜ ምስክር ነው አለ። ወንድሙ ምዛል never 10 ዓመት study አረገ። የሚደንቀው ግን 10 ዓመት እኔ study አላረኩም እንደሱ። ነገር ግን ምን አለ? Entrance መንፈስ አለፈብህ አለ። ይኸው ዛሬ በቆምኩበት ቦታ ሁሉ ረጅም ትምህርቶችን አስተምራል። የሆነ ሀያል ምናምን ሆኜ አይደለም። Somewhere ላይ በሩ ተከፈተ። እኔ ዛሬ ልናገርብህ፣ በስራም በእውቀትም በጥበብም በየትኛውም በህይወት አቅጣጫ ይሄ መገለጥ አገኘ።
ይሄ መገለጥ አገኘ። ይሄ መገለጥ አገኘ። ይሄ መገለጥ አገኘ። ይሄ መገለጥ አገኘ። ይሄ መገለጥ አገኘ። ይሄ መገለጥ አገኘ።
ልንገርህ፣ ሰዎች የሆነ ነገር ሲያወሩኝ የሆነ ነገር ግልጥ ይልልኛል እና ምነግራቸው ነገር እነሱ ትክክል ሆኖ ተምሬ የሆነ ጀት ሆኜ አይደለም። ያው መንፈስ ተገናኘ።
ዛሬ ያው መንፈስ ተገናኘ። ዛሬ ያ ኃይል ተገናኘ። ዛሬ ያ ጥበብ ተገናኘ። ዛሬ ያ ጥበብ ተገናኘ።
ጮክ በለ ተፈጸመ በልስ። ድገመው እስቲ ተፈጸመ በልስ። ድገመው ተፈጸመ በልስ። ጮክ በልና የመውደድ ህይወት ገባብኝ በልስ። ከልቤ ልንገር፣ የትም ስትሄድ ከዚህ በኋላ የሚገፋክ ሰው አታገኝም። ልንገር፣ ዛሬ እንኳን አንድ ሰው ቢያይ ለምን እንደሆነ አያውቅም፣ ይወደኛል። Some reason ይወደኛል። I don't know why። ነገር ግን እነግርሃለሁ፣ ይኸው መንፈስ በነገስታት ፊት፣ በኃያላን ፊት፣ በወደቁት ፊት፣ በሰነፎች ፊት፣ እንዲሁም ደግሞ በእውቀት ባላቸው ፊት ላይ ስትቆም ተወደድክ፣
ተወደድክ፣ ተወደድክ፣ ተወደድክ።
ጮክ በልና ይህ ድምፅ መጣ በልስ፣ አገኘኝ በልስ። እንደ በፊቱ የምትገፋ ሰው አትሆንም። እንደ በፊቱ የምትሸሽ ሰው አትሆንም።
እንደ በፊቱ የምትሰቃይ ሰው አትሆንም።
ጮክ በልና የምወደድ ሰው ነኝ በልስ።
መንፈሱ አግኝቶኛል በልበክ።
እንዴ አነበብክ እኮ ምን እንደሚል ገባክ። በረከቶች ይልቅ ኃያላን ናቸው። ዘላለማዊ ከሆኑ ከኮረብቶች በረከቶች ይልቅ ኃያላን ናቸው። እነርሱም በዮሴፍ ራስ ላይ ይሆናል፣ በወንድሞቹ መካከል አለቃ በሆነው ራስ አናት። ወንድሜ ከፍታን ትፈልጋለህ? ሳትታገል፣ ሳትታገል። አልዋሸውም። Almost በዚህ በዩቲዩብና በፌስቡክ የኛ ልጆች ነው የሚያዩት። በኖርኩበት ዘመን እንግሊዝ ምድር ላይ በምንም ነገር የመጀመሪያ ነበር።
በምንም ነገር ያው ይጻፉ። በትምህርት የመጀመሪያ ስፍራ፣ በኃይል የመጀመሪያ ስፍራ፣ የመጀመሪያው የአውሮፓ አገር ፓስተር እኔ ነበርኩ። አጨብጭብ። ያው እያዩ እዚህ እንግዲህ እያዩ ነው። የዛ ጊዜ ወንድም ነበር የሚባለው። የመጀመሪያ ፓስተር ሲባል ጦርነት ተከፈተ። የመጀመሪያው ወጥተን እንትን ውስጥ ፕሮግራም ብለን የጀመርነው እኛ ነን። ከ church ውጭ በትምህርቶች በየትኛውም angle ተጽዕኖ አምጥተን ምድሪቷን የለወጥነው እኛ ነን። አልክድም። በሙዚቃ አንጻር እንኳን በሙዚቃ አንጻር የጀመርነው እኛ ነን። አውሮፓን የመጀመሪያው መንገድን ያሳየናት እኛ፣ የመጀመሪያው በካሴት ምናምን የጀመርነው እኛ ነን። ወንጌል ራሱ የመጀመሪያው Bible ን አስተርጉመን በእንትን አድርገን እንትን ስናደርግ የነበርነው እኛ ነን። በነበርኩበት ዘመን ተጽዕኖ፣ even ትንሽ ልጅ ነኝ፣ ግን በጣም ተጽዕኖ ነበር። Church ን ከፖለቲካ የገነጠልኳት እኔ ነኝ። አጨብጭብልኝ፣ ለዚህኛማ ሳልሞት አጨብጭብልኝ። የነበረው theme ኡ ፖለቲካ እናንትን ነበረ። የመጀመሪያው church ገነጠልኩት። ማለት መንፈሳዊ ደጅ ሆኜ እኮ ነው። በመጻፍ፣ በመናገር፣ በማስተማር፣ በካሴት በመስጠት ከፖለቲካ ተለያየች። ይሄ ጎበዝ ከልቤ ነው የማወራ። እዚህ ምድር ገባው ገና 8 ዓመቴ ነው። ምን ያልተፈጠረ ነገር አለ በዚህ 8 ዓመት? በደንብ ስማ። የመጀመሪያው ትልልቅ ነገር ለመስራት እንኳን የተነሳው ማን? የመጀመሪያ ቴሌቪዥን በዚህ ምድር ላይ ሲጀመር እኔን ነው ያገኘኸው። በእንትን በኤልሻዳይ ቲቪ አጠገብ እንኳን ደህና መጣ በለው ነገር። ዳንዬ እንዴት ነው የሆነው ሲል ከትንቢት በስተቀር፣ ከተከፈተልኝ በር በስተቀር የራሴ አቅም ችሎታ ምናምን የለም። ከኔ የተሻሉ millions ኦች አሉ። ነገር ግን የአባት በረከትን ሁል ጊዜ አከብራለሁ። ሁል ጊዜ አከብራለሁ። ያሉ South Sudan አሁን live ላይ ቁጭ ብለው እየተመለከቱ ነው። ነግሬያቸዋለሁ፣ ተመልከቱ ዛሬ፣ ምክንያቱም ስለምባረክ። ፓስተሬን ሳገኛቸው ፓስተሬ ትንሽ አእምሯቸው ሄዷል፣ ማለት በእድሜ ገፍተዋል እና ይረሳሉ። እግራቸው ባዶ እግራቸውን ነው ያና ነጠላ ጫማ ነው የሚያር ሙቀት ስለሆነ አገሩ ተሸረካክቷል። አሁን ነው እኮ ማለት 4 ወር አይሆነውም። ሮጬ ሄጄ እሳቸውን ሳይ እግራቸው ላይ ወድቄ አዋራ ላይ እግራቸውን መሳም ጀመርኩ። አብረውኝ የነበሩ ሰዎች እንደ እብድ ያዩኛል። እኔ ዳንኤል ዳንኤል እኮ አይደለሁም። በር ባይከፍቱልኝ ዛሬ መሆን የምችለውን አልሆንም። Even እጃቸውን ጭነው እየጸለዩልኝ ረሱኝ፣ እንደ ጫኑኝ ረሱኝ። በራሳቸው ቋንቋ ዝም ብለው ያወራሉ። ትዝ ሲላቸው አለው ቀጠሉ። እንደገና ረሱኝ። ረሱኝ ማለት ረሱኝ፣ እንዳለሁም ረሱኝ፣ ምንም ረሱኝ። ከዛ በኋላ እንደገና ትዝ ሲላቸው አለው ይቀጥላሉ። ወንድሜ አንድም እግሬንም ወይም እጄንም ዞር አላረኩም። እግራቸው ላይ ተደፍቼ ማልቀስ ፕሮግራም ብቻ ነው። ለእኔ መንፈሳዊ አባቴ ናቸው። ወንድሜ ዛሬ ልምከርህ፣ እዛ ደርሼ ከመጣው እንኳን ምን ልዩነት እንዳለ በ4 ወር ውስጥ ተመልከት። ጠቢብ ከሆንክ አእምሯቸው እንኳን ጤነኛ አይደለም። አዎ አይደለም። በእድሜ ምክንያት ብዙ እድሜ ኖረዋልና የሉም። ግን respect የምታደርገው ከሳቸው የሚወጣው ቃል ሬዲዮ ጣቢያ እንደሚኖረኝ፣ ቴሌቪዥን ጣቢያ እንደሚኖረኝ እኔ እንትን ካልኩ በኋላ እሳቸው ናቸው የነገሩኝ። ዛሬ ዞር ብዬ ስመለከት እየሆነ ያለው በየትኛው ገንዘብ፣ በየትኛው አቅም፣ በየትኛው ችሎታ አይገባኝም። የአባት በረከት ማለት ምን ማለት እንደሆነ በሕይወት አይቼዋለሁ። ዛሬ አምናለሁ፣ በሕይወት ዘመንህ በሙሉ ተሰሚ ሆነህ ትሄዳለህ። ደግሜ እልሃለሁ፣ በሕይወት ዘመንህ በሙሉ ተጽዕኖ አምጪ ሆነህ ትሄዳለህ። ካንተ የሚወለዱ ኃያላን ይባላሉ። በምድር ዘመን አይሸነፉም። ውድቀት የሚባል አያገኛቸውም። ሽንፈት የሚባል አያገኛቸውም። ጥፋት የሚባል አያገኛቸውም። ጮክ በልና እንደዛው ሆነ በል እስቲ። ድገመው በጌታ፣ ድገመው በጌታ፣ ድገመው በጌታ።
ኢሳይያስ 58 ላይ ቁጥር 14 ላይ የአባትህን ርስት አበላሃለሁ አለ። የማን ርስት? በኢየሱስ ክርስቶስ ስም ምንም ትንቢት ባትሰማ ዛሬ አባቴ የተነገረለት በሙሉ ወራሽ ሆነ ወጣ።
እስቲ ወራሽ ሆኜ ተንቀሳቀስኩ በል። ድገመው በጌታ፣ ድገመው በጌታ፣ ለመጨረሻ በለው።
ጥቅሶችን ልስጣችሁና ልባርካችሁ። ሁለተኛ ሳሙኤል ምዕራፍ 9 ቁጥር 7፣ ኢሳይያስ 38 ቁጥር 5። Even ኢሳይያስ እንኳን ከሞት የተመለሰው ዕድሜ የተጨመረለት ለአባቱ ሲል እንደሆነ ዛሬ ነው። በደንብ እየው፣ ተመልከተው። መጽሐፍ ቅዱሱ አንደኛ ዜና ምዕራፍ 28 ቁጥር 9 ስለ አባቱ ሲል፣ ሌላኛው መጽሐፍ ቅዱስ ምሳሌ ምዕራፍ 1 ቁጥር 8፣ ምሳሌ ምዕራፍ 1 ቁጥር 8፣ ይህንን ብናነበው ጥሩ ነውና አንድ አፍታ እንየው፣ ይጠቅመናል ብዬ ስላሰብኩ። ምዕራፍ 1 ቁጥር 8፣ ልጄ ሆይ የአባትህን ምክር ምን በል ስማ፣ የእናትህንም ሕግ ምን አትበል አትተው። አየህ እንዴት መስመር እንዳለ በሕይወት ውስጥ። እኔ አባቴን የምሰማ ልጅ ነበርኩ ብሎ አደለ የጀመረው። በዚህ ደግሞ የመጨረሻው ምሳሌ ምዕራፍ 4፣ ምሳሌ ምዕራፍ 4 ቁጥር 1፣ እናንተ ልጆች የአባትን ተግሣጽ ስሙ፣ ማስተዋልን ታውቁ ዘንድ አድምጡ። በኢየሱስ ስም። ለካ ማስተዋል የሚባለው የህይወት ስርዓት በዚህ በአባት በረከት ውስጥ አለ። ከዚህ በኋላ የመጣ ነገር በሙሉ እንደ ንፋስ አይወስድህም። አመንኩ፣ እንደ ንፋስ አይወስድህም። አመንኩ፣ እንደ ንፋስ አይወስድህም። Alright፣ ይህን ልናገርና በረከቱን ልባርክ። እኔ አንድም ቀን ራእይ እንደዚህ መጥቶ ብሎ ታይቶኝ አያውቅም። ወይ ገብርኤልም ሚካኤልም ተገልጦልኝ አያውቅም። ነገር ግን ነገሮችን እንደዚህ አይቼ ምን እንደሚሆን ይገባኛል። ዛሬ ይሄ መንፈስ ቢያገኘስ እጅን አንሳልኝ በኢየሱስ። ይሄ የነገር ሁሉ ዋና ስለሆነ የማይረባ ነገር ሁሉ ከፊት ተነሳ። ጊዜያዊ የሆነው ነገር ሁሉ ከፊት ተነሳ። ነገር ግን አርቆ ማየት የሚመጣ 5፣ 10፣ 15፣ 20 የሚቀጥል ዘመናትን የምታይበት አይን ተገጠመልህ። የማየት ኃይል ተገጠመልህ። የማየት ኃይል ተገጠመልህ።
ጮክ በልና ሆኖ አገኘሁት በልስ። ድገመው፣ ሆኖ አገኘሁት በልስ። ድገመው፣ ሆኖ አገኘሁት በልስ። ተፈጸመ፣ ተፈጸመ፣ ተፈጸመ። ጮክ በልና አይኔ ተከፈተ በልስ። ድገመው በጌታ፣ ድገመው በጌታ። አሁን ስናገር እዛ ውስጥ ይሰማሉ። እሁድ ዕለት እያገለገልኩ እንግሊዝ ላይ ነበርኩና ያለፈው ሳምንት እሁድ እያገለገልኩ መጽሔት የምትባል እያየች ይሆናል፣ ካለች አለች፣ ሌሎቹ እሷ መስክራለች። እንደዚህ ሳያት ውስጧን አየው። Immediately አይኗ ሲከፈት የሚደንቀው ነገር አይኗ ተከፍቶ እኔን አየች፣ ወደ ውስጥ አየች። ከዛ ማየውን ሁሉ ታይ ጀመር። በንጋታው ስንሄድ እንደዚህ እየሄድን እያለ ተዩ ይሄ ሰው ስል አዎ ክፉ አለበት አለች። እንዴት አየሽ ስላት ኧረ እኔ እንጃ እንዴት ብቻ ክፉ እንዳለበት አወቅኩ አለች። ሲሄድ አሁንም እንደዚህ ለምን ያው መንፈስ አልፎ ሄደ። እጅን አንሳልኝ ዛሬ በጌታ በኢየሱስ ክርስቶስ ስም አሻግሮ ማየት የሚችል አይን ተገጠመ። አሻግሮ ማየት ያውም በተሻለ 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 ለመቀበል እንደተዘረጉ እንዲሁ ተገናኙት። ለመቀበል እንደተዘረጉ እንዲሁ ተገናኙት። አይናቸው ማየት ጀመረ። ጮክ በልና አይኔ ማየት ጀመረ በል እባክህ። ድገመው በጌታ፣ ድገመው በጌታ፣ ድገመው በጌታ። እንደ አፍ ቃል ሆነ ተፈጸመ። እንደ አፍ ቃል ሆነ ተፈጸመ። እንደ አፍ ቃል ሆነ ተፈጸመ። ጮክ በልና መረዳትና ማየት ሆነልኝ በልስ። ድገመው፣ መረዳትና ማየት ሆነልኝ በልስ። እንደ አፍ ቃል ሆነልህ። የማይጠቅም ነገር ከዚህ በኋላ ማየት ታቆማለህ። የማይረባ ነገር ማየት ታቆማለህ። ጮክ በልና ሞትን አላይም በልስ። ውድቀትን አላይም በልስ። ጥፋትን አላይም በልስ። አለመከናወንን አላይም በልስ። በጌታ በኢየሱስ ስም በነገር ሁሉ positive የሆነውን ማየት ጀመርክ። በነገር ሁሉ positive የሆነው ማየት ጀመርክ። የትም ቦታ ሁን፣ የትም ቦታ ቁም፣ ነገር ግን በረከቱ ተገናኘ። በዚህ ሰዓት ትባርካል። አይተኝ እንደሆነ ከቃል ውጭ ሌላ አላምንም። ያ መንፈስ ገብቶብኝ ነው። እኔ ደግሞ በአንተ ላይ እናገራለሁ። በተሻለ በአንተ ላይ ይሰራብሃል። በተሻለ በአንተ ላይ ይሰራብሃል። ነገርን አካብዶ የሚያሳይ ነገር ተነሳ። ኤሌማኒያኖ ቢያዳ ነገርን አካብዶ የምታይበት ዘመን አበቃ። ጮክ በልና አበቃ በልስ። ነገር ቀሏል በልስ። ቃሌ ይሰራል በልስ። ድገመው፣ ቃሌ ይሰራል በልስ። ድገመው፣ ቃሌ ይሰራል በልስ። እንደ አፍ ቃል ሆነብህ፣ እንደ አፍ ቃል ሆነብህ። ጮክ ብለክ ይህ መንፈስ አገኘኝ በልስ። ድገመው፣ ይህ መንፈስ አገኘኝ በልስ። ቃል ሕይወት አገኘኝ በልስ። ቃሌ ይሰራል በልስ። ተፈጸመ ዛሬ፣ ተፈጸመ ዛሬ፣ ተፈጸመ ዛሬ። እጅን አንሳልኛው ማብራዲያዶስ አንድ አፍታ ምን ስናገር አንተ ጋር እንደመጣ ታውቃለህ። ያ touch ያረገህን ነገር፣ ይህ ነገር አገኘኝ ያልከውን ነገር በራስህ አንደበት ማወጅ ጀምር። በዚህ ሰዓት ላይ አገኘኝ እያልክ፣ አገኘኝ እያልክ፣ አገኘኝ እያልክ ማወጅ ጀምር። አንድ ደቂቃ። አገኘኝ ይሄ ነገር፣ አገኘኝ ይሄ ነገር። ማዲያዳ ላባዶስ ኤላባዲያዶ ባላባዲያስ ማቢያዶ ባራባዳ ላዲያዶ ሳዳ ኤላባጋዳ በጤንነት ቢሆን፣ በስራዬ ቢሆን፣ በክንውን ቢሆን፣ በፍቅር ቢሆን፣ በየትኛውም አገኘኝ፣ አገኘኝ። ማዲያ ዳዳ ማዲያ ዳላባዳስ ማዲያ ዳላባሮባዳ ማዲያ ዳላባጋዴላ አገኘኝ በል። አገኘኝ፣ አገኘኝ፣ አገኘኝ። ያላቢያዶስ አገኘኝ፣ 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 አገኘኝ። ማዲያዶ ባዳ ተናገር፣ ተናገር በዚህ ሰዓት በኢየሱስ ስም። ማጋላባሮባዳ አገኘኝ፣ አገኘኝ። አይኔ ተከፈተ፣ ማስተዋል መጣልኝ፣ ያ ጥበብ መጣልኝ። የአባቴ በረከት የኔ በረከት ነው። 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 ማዲያዶስ አኒያ ዳላባሮባዳ ዜያ ዲያ ዳላባ ኤላባዶስ አላባዳ ማጋላባሮባዳ ተናገር፣ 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 ተናገር በጌታ በኢየሱስ ስም። ተናገር በጌታ በኢየሱስ ስም። ማ ማ ማ ማ ማ ኤለቤ ለቤ ለቤዳ ተናገር፣ ተናገር፣ ተናገረው በኢየሱስ ስም። ተናገረው በኢየሱስ ስም። ተናገረው በጌታ በኢየሱስ ስም። ማ ማ ማ ማ ቤላ ባጋዳ ቤላ ባይዳላ ባዳ ኤላ ባዲያ ዳላ ማዶሳ ማቢያሎ ባዳ ኤሌባሩ ባዳ ኤሌባብሩ ባዳ ኤሌባብሩ ባዳ ማዲያዶስ ማዲያዶስ አቅርቦት፣ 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 አቅርቦት ያባዲያ ተፈጸመ።
መጽሐፍ ቅዱስ በሰላምም ሸኛቸው ካለ እኔ በሰላም እሸኛለሁ ዛሬ። ለዘላለም በሕይወት ዘመንህ ሳትሸነፍ ትመላለሳለህ። ለምታደርገው ማናቸውም ነገር ፍሬ አማ ሆነ ትገኛለህ። በዚህ ብቻ አቆምም። መጽሐፍ እንዳለ ፍሬያችሁ እንዲኖር ሾምኳችሁ ካለ ፍሬክ ከዚህ በኋላ አይረግፍም። ፍሬክ ከዚህ በኋላ አይረግፍም።
ያለ ጊዜውም አይቆረጥም። ያለ ጊዜውም አይቆረጥም።
ከዚህ በኋላ ዘመንህ በሙሉ ኃያላኖች የሚወጡበት
ይሆናል። ኃያላኖች የሚወጡበት ይሆናል።
በዚህ ዘመን ላይ የሚያገኝ ነገር ቢኖር ክብርና ኃይል ሆነ። ለሶስት ሰው ጨብጠውና ክብርና ኃይል ተገናኝተዋል በለው።
ድገመው፣ ክብርና ኃይል ተገናኝተዋል በለው። ለሶስት ሰዎች ክብርና ኃይል ተገናኝተዋል። ተፈጸመ።
አምናለሁ። አንድ አፍታ እጅህን አንሳልኝ። ስራክ ተከናወነ። ቃላቶችህ አካል ለበሱ። በሕይወት ዘመንህ በሙሉ ጠላቶችህ ተገዙልህ። ያልከተምከው ከተማ ላይ ራስህን አገኘህ። የማያቅ ሕዝብ፣ ቋንቋህን የማያቅ ሕዝብ ተገዛለህ። እዚህ ከተማ ላይ የሚነገረው ክፉ ሁሉ አያገኘም። በዚህ ከተማ ላይ የወጣ ድምፅ ሁሉ
ሻርኩት። ክፉሽን የሚወድ በሙሉ ተሻረ። እስቲ ተሻረ በልስ። ድገመው በጌታ፣ ድገመው በጌታ።
በጌታ በኢየሱስ ስም አዶኖ ለአንድ ሰው ልቤ ይጮኻል። የእንደገና አምላክ የክብር ዙፋን ላይ አስቀመጠ።
አዶኖ ለአንድ ሰው እኔ ነኝ የሚል ሰው መገናኘት ሆነለት። እኔ ነኝ ለሚል ሰው መገናኘት ሆነለት። እኔ ነኝ ለሚል ሰው መገናኘት ሆነለት። እኔ ነኝ ለሚል ሰው መገናኘት ሆነለት።
ጮክ
ብለህ በኃይል መገናኘት ሆነልኝ በል። በጤንነት መገናኘት ሆነልኝ በል። በሰላም መገናኘት ሆነልኝ በለስ። እኔ ከዚህ በኋላ ይሄ አይደለሁም በለስ። ሌላ ሰው ሆኛለሁ በለስ። ድገመው፣ ሌላ ሰው ሆኛለሁ በለስ። የእንደገና አምላክ ሾሞኛል በለስ። ተፈጸመ።
እንግዲያውስ ተፈታል። በየትኛውም እስራት አትገኝም፣
ተፈታል። በየትኛውም እስራት አትገኝም፣ ተፈታል።
እንደ ድሮ ተጀምሮ የሚቆም ነገር አይገኝም።
ያ አይገኝም። ያ አይገኝም። ያ አይገኝም። ሌላ ሰው ሆነ ሄደሃል። ሌላ ሰው ሆነ ሄደሃል። ተፈጸመ። ተፈጸመ። ተፈጸመ።
ኦንላይን ላይ ያላችሁ የጌታ እራት አብረን እንወስዳለን። ምክንያቱም የጌታ እራትን የምንወስደው ቤታችሁ ውስጥ በምታዘጋጁት በየትኛውም ነገር ሊሆን ይችላል። ነገር ግን የጌታ እራትን ስንወስድ ልናደርገው የሚገባ ነገሮች አሉና ያንን እናደርጋለን። አምናለው በጌታ በኢየሱስ ስም በዚህ ስጋ ላይ ቃል አወጣው፣ በዚህ ደም ላይ ቃል አወጣው። ቆርሶ ሰጣቸው ተብሏልና ተቆረሰ፣ ተሰጣቸው። በመንፈስ ዓለም ውስጥ ገቡ። እሱም አገኛቸው፣ እሱም አገኛቸው። አመንኩ፣ እሱም አገኛቸው። ፍሬም አፈሩበት። ተፈጸመ። አንድ አፍታ ስጧቸው። ከዛ በኋላ ምን እናደርጋለን? ያዙት፣ አብረን አውጀን እንወስዳለን። ስጧቸው።
አፌን በሳቅ ሞላ፣ ምላሴን በእልልታ፣ ጠላቴ ማቅ ለበሰ፣ አከበረኝ ጌታ። አንገት አያስደፋ፣ አምላክ አያሳፍር፣ ለሚታመኑበት ታማኝ ነው እግዚአብሔር። ታማኝ ታማኝ ነው እግዚአብሔር። ታማኝ ታማኝ ነው፣ ታማኝ ነው፣ ታማኝ ታማኝ ነው እግዚአብሔር። ታማኝ ታማኝ ነው። አፌን በሳቅ ሞላ፣ ምላሴን በእልልታ፣ ጠላቴ ማቅ ለበሰ፣ አከበረኝ ጌታ። አንገት አያስደፋም፣ አምላክ አያሳፍር፣ ለሚታመኑበት ታማኝ ነው፣ ታማኝ ነው፣ ታማኝ ታማኝ ነው እግዚአብሔር። ታማኝ ታማኝ ነው፣ አዎ ታማኝ ታማኝ ነው እግዚአብሔር። ታማኝ ታማኝ ነው። አፌን በሳቅ ሞላ፣ ምላሴን በእልልታ፣ ጠላቴ ማቅ ለበሰ፣ አከበረኝ ጌታ። አንገት አያስደፋም፣ አምላክ አያሳፍር፣ ለሚታመኑበት ታማኝ ነው እግዚአብሔር። ታማኝ ታማኝ ነው እግዚአብሔር። ታማኝ ታማኝ ነው ኢየሱሴ። ታማኝ ታማኝ ነው እግዚአብሔር። ታማኝ። እስኪ ደጋግሜ ስምህን ልባርከው፣ እንዳንተ ያለ ጌታ በዓይኔ ስላላየው፣ ቀስቃሽ አልፈለገም አንተን ለማመስገን። ከፍ ከፍ በል እግዚአብሔር፣ ከፍ በል እግዚአብሔር፣ ከፍ በልልኝ ጌታ፣ ከፍ በልልኝ፣ ከፍ በልልኝ፣ ከፍ በልልኝ፣ ከፍ በልልኝ ጌታ፣ ከፍ በልልኝ፣ ከፍ በልልኝ፣ ከፍ በልልኝ።
ለጌታ በዓይኔ ስላላየው አልፈለገም አንተን ለማመስገን። ከፍ ይበል እግዚአብሔር፣ ከፍ ይበል እግዚአብሔር፣ ከፍ ይበልልኝ፣ ከፍ ይበልልኝ፣ ከፍ ይበልልኝ፣ ከፍ ይበልልኝ፣ ከፍ ይበልልኝ ጌታ፣ ከፍ ይበልልኝ፣ ከፍ ይበልልኝ፣ ከፍ ይበልልኝ።
ልንገራችሁ፣ ይሄ ስጋ ሊኮንን ሳይሆን ይሄ ስጋ ሊያግዝህ ነው። ዛሬ የተነገረው የትንቢት ቃል በሙሉ አካል ይለብሳል። በኦንላይንም ያላችሁ እዚህም ያላችሁ በሕይወቴ ውስጥ ያለፈው የአባትነት የሕይወት መንፈስ በአንተም ያርፎ ታገኘዋለህ። ስጋውን አንሳው። ከኔ ያያችሁትን የሰማችሁትን ሳደርግም የተማራችሁትን እናንተ ደግሞ ሄዳችሁ ታደርጋላችሁ ብሎ ጳውሎስ ተናገረ። ከዚህ በኋላ የሰማችሁት ያያችሁት የሆነው ሁሉ በላያችሁ ላይ ሆነ። ከስጋው የተነሳ ከክርስቶስ ስጋ የተነሳ አንድ ቤተሰብ ነንና፣ አንድ አካል ነንና፣ አንድ ሕይወት አለንና ተገለጠ፣ ተገለጠ፣ ተገለጠ። ማንም እዚህ ቤት ያለ የውስጥ አይኑ በራ፣ የውስጥ አይኑ በራ፣ የውስጥ አይኑ በራ። ነገሮችን አይቶ እንዲህ ነው የሚሆነው ብሎ መናገር ጀመረ። ክፉን መናፍስት ያለባቸውን ሰዎች ወይም ክፉ ሐሳብ ያላቸውን ሰዎች ለይቶ ማየት ጀመረ። ለይቶ ማየት ጀመረ። ይህ መንፈስ ገባባቸው። የሚናገሩት በሙሉ ይሆን ዘንድ ተፈረደ። ይሆን ዘንድ ተፈረደ። የክርስቶስ ቤተሰብ ናቸውና ተፈጸመ። የክርስቶስ ቤተሰብ ናቸውና ተፈጸመ። በኢየሱስ ስም ሆነ። ይህ ስጋ የክርስቶስ ስጋ ነው። በበሉት ጊዜ ዓይናቸው ተከፈተ፣ ተፈጸመ። እንወስደዋለን። ደሙን እናንሳው። በዚህ ደም ውስጥ ያለው ሕይወት አገኘ። በነፍስ ውስጥ ሐሳብ አለ። በነፍስ ውስጥ mind፣ ፈቃድና ስሜት አለ። የሚያያቸው ሰው ሁሉ ወደዳቸው። የሚያያቸው ሰዎች ሁሉ ወደዳቸው። የሚያያቸው ሰዎች ሁሉ ወደዳቸው። የሚያያቸው ሰው ሁሉ ወደዳቸው። የሚያግዛቸው መልአክ ወጣ። የትም ሲሄድ መልአክ እንደሚያግዘኝ ይኸው መንፈስ አገኛቸው። በ100 እጥፍ አገኛቸው። በጌታ በኢየሱስ ስም ተፈጸመ። በጌታ በኢየሱስ ስም ተፈጸመ። አካል ለብሶ አየሁት። አካል ለብሶ አየሁት። አካል ለብሶ አየሁት። ጨለማው ተገፈፈ። ነፍስ ውስጥ ብርሃን አለና ብርሃኑ አገኛቸው። ብርሃን አለና ብርሃኑ አገኛቸው። ነፍስ ውስጥ እውቀት አለና እውቀት አገኛቸው። ነፍስ ውስጥ እውቀት አለና እውቀት አገኛቸው። Entrance የሆነው መገለጥ አገኛቸው። ተፈጸመ። ዛሬ ደሙን ይወስዱታል። የኢየሱስ ደም ነው። ተፈጸመ። መገለጥን ይሰጣል። እንወስደዋለን በእምነት።
ከክብር ክብር ክብር ክብር፣ ከሞገስ ሞገስ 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 ይድረሰው አሜን ለአምላካችን እንደገና። ኢየሱስ በእኛ ላይ ዓላማ ፍቅር ነውና ክብር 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 ከሞገስ ሞገስ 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 ይድረሰው አሜን ለአምላካችን እንደገና። ኢየሱስ በእኛ ላይ ዓላማ ፍቅር ነውና።
ለመጨረሻ እንዘምረዋለን።
ክብር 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 ከሞገስ ሞገስ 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 ይድረሰው አሜን አምላካችን እንደገና። ኢየሱስ በእኛ ላይ ዓላማ ፍቅር ነውና። ከክብር ከክብር ክብር ክብር ከሞገስ ሞገስ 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 ይድረሰው አሜን አምላካችን እንደገና። ኢየሱስ በእኛ ላይ ዓላማው ፍቅር ነውና። ስለዚህ ሃሌሉያ ሃሌሉያ ታላቅ ነህ፣ ሃሌሉያ አሜን አሜን፣ ሃሌሉያ ታላቅ ነህ፣
ሃሌሉያ።